السلام عليكم ورحمة الله وبركاته። ሰላም እንደምን አላችሁ? ውድና የተከበራችሁ የ YouTube channel ተመልካቾች፣ ሰላም በያላችሁበት፣ ሰላም በያለም ጥግ ላላችሁ ውድ ተመልካቾች ይመኛለሁ። ክቡራን ተመልካቾቼ፣ ለሰዓቱ ያስኩላችሁን ሰበር ዜና መረጃ አስደምጣለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን ተመልካቾቼ፣ ሰበር ዜና ይዤላችሁ መጥቻለሁ ማለት ነው። እንግዲህ በጣም ደስ የሚል አስደሳች ዜና ወጥቷል ማለት ነው። ምሽት ላይ የደረሰን አስደሳች ዜና ምንድን ነው? የመከላከያ ሰራዊት ኮማንዶ ልዩ ኃይልና ፋኖ በጥምረት የቆቦ ከተማ መልሶ ተቆጣጥሯል። የአራቱንም ጥምር ምት መቋቋም የተሳነው የህወሓት ጀሌ ቆቦ ለቆ ወደ አላማጣ ጉዞ ጀምሯል። እንደገና ዛሬ 4 ሰዓት አካባቢ በግዳን በኩል ለመግባት ሞክሮ አከርካሪውን ተመትቶ ተመልሷል። ዛሬ የተሰራው ኦፕሬሽን የሚደነቅ ነው። ኮማንዶች የወልዲያን ዩኒቨርሲቲ መግቢያ በር ወደ ባህር ዳር የሚወስደውን መንገድ ማንም እንዳይገባ እንዳይወጣ ከዘጉ በኋላ ነው የቆቦ ኦፕሬሽን የተከናወነው። የምስራቁ ኮከብ ፋኖ ዋርካው ምሬ ወዳጁ የመከላከያና ልዩ ኃይል ጎን ሆኖ የሰራውን ጀብድ ታሪክ የሚዘክረው ይሆናልም ተብሏል። ክቡራን ተመልካቾቼ፣ እንዲሁም ደስ የሚል አንድ ሊበረታታ የሚቻል መረጃ ለማለት ነው። የወሎ ፋኖና የወርቄ ገበሬ ዘንድሮም እንደ አምናው የህይወት መስዋዕትነት ከፍለው አኩሪ ታሪክ እየሰሩ ነው። የባቡሩን መንገድ ዘግተው በመያዝ ጁንታው በወርቄም እንዳይወርድ ወደ ሀራም እንዳያልፍ ተፋልመው መልሰውታል። የሚገርም ተጋድሎ ነው የተደረገው። መከላከያው ደግሞ ከሮቢ ዙሪያ እስከ ጎብዬ ከታችን በቆላው በኩል እንዲሁም የሚገርም ጦርነት አድርጎ ቆቦን ከተማን እንግዲህ ነጻ አውጥቷል ማለት ነው። ይህን በተመለከተ ፋኖ ነኝ የምትሉ፣ በፋኖነት የሰለጠናችሁ በሙሉ ህዝባችሁን የምትታደጉበት ጊዜው አሁን ነው። ነሐሴ 21 2014 ዓመተ ምህረት አሻራ ሚዲያ። ፋኖ ማለት ለህዝብ የቆመ እስከሆነ ድረስ በጎጃም፣ በሸዋ፣ በጎንደር የምትኖሩ ፋኖች ተነጋግራችሁ ወደ አስቸኳይ መፍትሄ መግባት ይኖርባችኋል። የምስራቅ አማራ ፋኖ የሚችለውን ሁሉ እያደረገ ነው። ለወንድሞቻችን የሚደርስበት ጊዜው አሁን ነው። በድጋሚ የተላለፈ መልእክት ነው። ለሁላችሁ የሚድረስ። እንዲሁም ጀግናው በጀነራል ሀሰን ከረሙ የሚመራው የወሎ ፋኖ በተደረገው የስልክ ልውውጥ አዲስ መረጃ ተገኝቷል ማለት ነው። አዲስ ያስተላለፉት መልእክት አለ። ምርጫችን አንድም ነጻነት ኋላም ባርነት ነው ብለዋል። መላው የሀገራችን ህዝቦች በዚህ ወቅት ያለው አማራጭ ሀገራችን በዘር፣ በሃይማኖት፣ በቋንቋና በስልጣን ከፋፍሎ ለ27 ዓመት በጭቆና፣ እስር፣ እንግልት፣ መከራ፣ መፈናቀልና የወንድ ዘር ማኮላሸት ሲፈጽም ኖሯል። ይህም ቡድን በመላው የሀገራችን ህዝቦች ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በተባበረ ክንድ የአንዱ ህመም የእኔ ህመም ነው በማለት የኦሮሞ ደም ደሜ ነው እንዳለው ጎንደሬው ተነቅሎ መቀሌ ከገባ ይኸው ዛሬ 4 ዓመታትን አሳልፏል። ቢሆንም ይህ ቡድን ከስር ከመሰረቱ በአማራ ጥላቻ ያበደ፣ ኢትዮጵያን ለማፍረስ ገሃነምም ቢሆን ገብቼ አፈርሳታለሁ ጸረ ሀገርነቱን በአደባባይ አውጆ በተግባር ለመፈጸም ለሶስተኛ ጊዜ ወረራ ፈጽሞብናል። እኛም የወሎ ፋኖ አመራር እና ሰራዊቶች የህዝባችንን የወደፊት ተስፋ፣ የሀገራችንን የወደፊት ሰላም እውን ለማድረግ እንዲሁም ሀገራችንና ህዝባችንን በጥቋቁር ዳግማዊ ጣሊያኖች ስር አሳልፈን አንሰጥም ብለን ታሪካዊ የሆነውን ግዳጅ ይዘን ግንባር ከገጠም ዛሬ አምስተኛ ቀናችን ነው። በዚህም ሂደት እስካሁን ከጎናችን ለሆነው እና አይዟችሁ ለሚለን ለሀገር መከላከያ ሰራዊት፣ ለራያ ግንባር፣ ለአማራ ልዩ ኃይል፣ በተለይ ደጀን ብርጌድ፣ ለቆራጡ የራያ ህዝብ፣ ከጉርሻው ቀንሶ ለሚያጎርሰን እንዲሁም ለመላው በተለያየ አካባቢ ለሚኖሩ፣ ሀገር ውስጥ ላሉ እና በውጭ ለሚኖሩ ድጋፍ ለምታደርጉልን በሙሉ ላቅ ያለ ምስጋናዬን እያቀረብኩ አሁንም ህዝባችን ነጻነትን ከፈለገ ከሰራዊታችን ከአማራ ልዩ ኃይልና ከወሎ ፋኖ ጎን እንዲቆም ጥሪ አቅርበዋል። ነጻነት በነጻ አይገኝም። የነጻነቱ ጎዳና ደግሞ በእጃችን ላይ ይገኛል። ኑ ከጎናችን እንቆም ብለዋል ጀነራል ሀሰን ከረሙ የወሎ ፋኖ ዋና አዛዥ። ከራሳቸው አንደበት የወጣ የስልክ መረጃ ነው። ክቡራን ተመልካቾች፣ ይህንን በተመለከተ ጥቆማ መልእክት አለ ለሚመለከተው ሁሉ። ነሐሴ 22 2014 ዓ.ም አሻራ ሚዲያ። የታሪክ ጠላቶችን አንድ አካል የሆነው ኦነግ ሸኔ በኦሮሞ ብሔረሰብ ዞን ውስጥ ኬሚሴ ከተማ አካባቢ ባሉ ቀጠናዎች ጦርነት ለመክፈት እንቅስቃሴ ላይ መሆኑ ተደርሶበታል። ስለሆነ ሸዋ እና አካባቢው እንዲሁም ይፋት ቀጠና የጥንቃቄ ስራዎችን ሊሰራ ይገባል። የሰሜን ሸዋ ይፋት ቀጠና አካባቢ የተለያዩ ትኩረት እንዲሰጠው እያሳሰብን መንግስት አስፈላጊውን ጥቃት በማድረግ የጸጥታ ኃይል አካባቢው ላይ እንዲያጠናክር ይሁን እላለሁ። በሰሜን ሸዋ አካባቢ ያላችሁ የጸጥታ ኃይሎች እና የፋኖ አስተባባሪዎች የፋኖ አስተባባሪዎች በሸዋሮቢት እና አካባቢው፣ በይፋትና አካባቢው፣ አጣዬና አካባቢው እንዲሁም ምንጃር እና አካባቢው የጥንቃቄ ስራዎችን በመስራት አስፈላጊውን ዝግጅት እንዲደረግ ለማሳሰብ እወዳለሁ። ከራያ ቆቦና አካባቢው ከፍተኛ ሽንፈት የደረሰበት ወያኔ በጎን በኩል የኃይል ሚዛኑን ለማዛባት ሰሜን ሸዋ አካባቢው ማተራመስ እንቅስቃሴ እየተካሄደ እንዳለ መረጃዎች ያሳያሉ። ስለሆነም ጥንቃቄ የሁሉም ነገር አሸናፊ እስከሆነ ድረስ አካባቢው መስተዳደርና የጸጥታ አካላት አስፈላጊውን ትኩረት እንድታደርጉ የአማራ ጥሪያችንን እናስተላልፋለን። ያልጠረጠረ ተመነጠረ እንደሚባለው በሁሉም አቅጣጫ ኃላፊነት የተሞላበት እንቅስቃሴ እናድርግ። ትኩረት ለሸዋ ቀጠና፣ እናሸንፋለን ማለት ነው። እንግዲህ ክቡራን ተመልካች ሌላም መረጃ ይዣለው ማለት ነው። የወልዲያ ህዝብ ተረጋግቶ አካባቢው እንዲጠብቅ መልእክት ተላልፏል ማለት ነው። የወልዲያ ከተማ አስተዳደር የከተማ ህዝብ ተረጋግቶ አካባቢው እንዲጠብቅና ለጥምር ጦሩ ደጀንነት አጠናክሮ እንዲቀጥል ዛሬ ጥሪ አቅርበዋል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ የተፋለሙ ነው ያለው የወልዲያ ከተማ የአካባቢው ማህበረሰብ አካባቢውን ተረጋግቶ በመጠበቅ ለጥምር ጦር የተለመደ ሁለንተናዊ ደጀንነት አጠናክሮ ይቀጥላል ሲል ጥሪውን አቅርበዋል። ከተማ አስተዳደሩ የጦርነት የፊልሚያ ቦታ እስካሁኗ ሰዓት ድረስ ከራያ ሜዳ አልዘለልም ያለ ሲሆን ሾልኮ ለማለፍና በወሬ ለመፍታት የተደረገው ስልትም እስካሁን አልሰመረም ብሏል። የከተማ አስተዳደር ዛሬ መልእክቱን ያሰራጨው አካባቢውን ተጨባጭ ሁኔታ በአካላዊ እንቅስቃሴ ጭምር በማጣራት መሆኑን አመልክቷል። ምንም እንኳን አሁንም መሳሪያ ወርዶ ችግሮች በሰላም እንዲፈቱ የሚቀርቡ የሰላም ጥሪዎችን ከሀገር ውስጥም ከውጭም እየቀረቡ ቢሆንም በሰሜን ኢትዮጵያ ዳግም ያገረሸው የግጭት ከቀን ወደ ቀን እየተባባሰ መጥቷል። ህወሓት ከዚህ ቀደም ለሰብአዊነት ሲባል ተኩስ አቁም በታወጀበት ወቅት ከነበረበት ቦታ ወደፊት በመምጣት የአማራ ክልል ቦታዎችን እየያዘ ይገኛል ማለት ነው። ሌላም መረጃ ላይ ማለት ነው። የደባርቅ ከተማ አስተዳደር የጸጥታ ምክር ቤት በወቅታዊ የጸጥታ ስጋት አስመልክቶ የሚከተለውን ውሳኔ አስተላልፏል። አንደኛ፣ በከተማችን የሚገኙ የተፈናቃይ መጠለያ ነዋሪ ከ12 ሰዓት በኋላ ወደ ውስጥም ሆነ ወደ ከተማዋ መግባት ከልክሏል። ሁለተኛ፣ የከተማችን ባጃጅ ተሽከርካሪ ከምሽቱ 1 ሰዓት በኋላ መንቀሳቀስ አይችልም። ይህን ሲያደርግ የተገኘ ባለባጃጅ ህጋዊ እርምጃ ይወሰድበታል። ሶስተኛ፣ መላው የከተማችን ማህበረሰብ በአደረጃጀት አካባቢውን ሌትና ቀን ከሰርጎ ገብ በንቃት እንዲጠብቅ መልእክት አስተላልፏል። አራተኛ፣ ጸጉረ ልውጥ ሲያጋጥም በፍጥነት ለህግ አካል ጥቆማ መስጠት በህግ ቁጥጥር ውስጥ እንዲውል ማድረግ አለብን። አምስተኛ፣ የከተማችን ባለ ሆቴሎች እና ባለ አልጋ ቤቶች ማንነቱ ያልታወቀ አንጋች በድርጅታችሁ ሲያጋጥማችሁ ለህግ አካል ጥቆማ እንድትሰጡ። ስድስተኛ፣ በከተማችን ያላችሁ የቤት አከራዮች የአከራዩትን ግለሰብ ማንነቱን ለይታችሁ እንድታከራዩ፣ የተከራየውንም በመረጃ ፎርም ሞልታችሁ ለጸጥታ ጽሕፈት ቤቱ እንድታሳውቁ። እነዚህን የውሳኔ ሀሳቦች በማጥስ ማንኛውንም አካል ህጋዊ እርምጃ እንደሚወስድ በጥብቅ መልእክት አስተላልፋለሁ ሲል የደባርቅ ከተማ አስተዳደር መንግስት ኮሚኒኬሽን እንግዲህ ይፋ አድርጎልናል ማለት ነው። ክቡራን ተመልካቾች፣ አሁን ላይ የወጣ የምናገኘው ሰበር መረጃ በጣም ደስ የሚል ሁኔታ ነው ያለው። አብዛኛው ማህበረሰብ አሁን ላይ በተጠንቀቅ ቆሞ ሁኔታውን በሚያምር ሁኔታ እየመራ ይገኛል ማለት ነው። ሲቀጥል ቆቦ ከተማ አሁን ላይ ነፃ መውጣቷ በጣም ትልቅ ነገርና የሚያስደስት ነገር እንደሆነ ሁላችንም ተገንዝበናል ማለት ነው። አሁንም ወደፊትም የሚወጣ ማንኛውም ሰበር ዜና ካለ በቅድሚያ ወደ እናንተ የማደርስ ነው የሚሆነው ማለት ነው። ክቡራን ተመልካቾች፣ ለ YouTube ቻናሌ አዲስ የሆናችሁ ሰዎች ካላችሁ YouTube ቻናላችንን subscribe ያደረጋችሁ ተቀላቀሉት። ሁላችሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መረጃ ካለ ጥቆማ comment ላይ ጻፉልኝ። ማንኛውም notification ቶሎ የምንመልስ ነው የሚሆነው ማለት ነው። ሁላችሁም አብራችሁ ስለቆያችሁ ከልብ አመሰግናለሁ። Like ያላደረጋችሁ like በማድረግ እንድትዘጉት ጋብዛለሁ። መልካም ምሽት።